ቤዛ ከመኝታ ቤቷ ገብታ ልብሷን ቀይራ ወደ ተዘጋጀው ምግብ ትመጣለች። ሳሮን ምክንያቱም እሷ ደክማ ሰርታ ያዘጋጀችውን ምግብ ሂጄ ጀስ ቀምሼ ልምጣ በማለት ስትመጣ ሳሮን እየጠበቀቻት ነበር። ይቅርታ እንደዚህ ለፍተሽ ዝም ብዬሽ መተኛት አልፈለግኩምና ለዛ ነው ትልና ቁጭ ትላለች። አይ ችግር የለውም ያው ባለቤትሽም እርግጥ ትንሽ ተቆጥቷል፣ ምግብ መሰራት የለበትም ብሎ ነበረና ይቅርታ እንግዲህ ባለማወቅ ነው ስትል ቤዛም ምንም ችግር የለውም የኔ ቆንጆ ደግሞ እኮ ቆንጅዬ ነሽ እንዴት ነው የምታምሪው ስትል ቁጭ ትልና እሺ ምግቡን ልቅመስልሽ ብላ አንድ እንደጎረሰች ምግብሽ በጣም ይጣፍጣል፣ ቆንጆ ነው፣ ግን ደግሞ ያው እራት በልቼ ስለመጣው የመብላት ፍላጎት የለኝም ቅር እንዳይልሽ ብዬ ነው ስትላት፣ አረ ችግር የለውም አለችና እሷም እሺ አሁን አንቺ አቅርቢና ብይ፣ ግን እንዴት ልትሰሪ መጣሽ ሰው ቤት ማለትም እንዴት ነው ነገሩ ስትል ትጠይቃታለች። አይ በምንም ስትል እሷም መልስ ያው ስራ ፈላጊ አይደለው እንዴት እንደዚህ አይነት ቆንጆ ልጁ ነሽ እንዳልትሰሪ ጀመርሽ ብዬ ነዋ ሰው ቤት። እርግጥ እውነት ነው አዎ አልመስልም ሰው ቤት የምሰራ ስትላት፣ አይ ቆንጅዬ ነሽ፣ በነገራችን ላይ የሰው ቤት የሚሰሩ እኮ ናቸው ቆንጆ የሚሆኑት ራሳቸውን የሚጠብቁና አሰሪያቸውን የሚያስንቁ ብዙ አሉ። ስለዚህ አንቺም ራስሽን ጠብቂ ከዚህም በላይ ስትል ትመክራታለች። አመሰግናለሁ፣ አንቺ ግን ደስ የምትና ቅልል ያልሽ ሰው ነሽ ስትል ሳሮንም ለቤዛ ታመሰግናታለች። እናም ግን ትምህርት አልተማርሽም ስትል ትምህርቴን ከ9ኛ ክፍል ካቋረጥኩኝ በጣም ቆይቻለሁ ስትል ለምን ግን ይቅርታ በጣም አበዛው ብሻለል ጥያቄ ስትላት አይረ ምንም ችግር የለውም ትላታለች። እሺ አመሰግናለሁ እንደዛ ከሆነ ስትል እሷም እሺ ምንም ችግር የለውም እና እንዴት ነው ምግቡ ተመችቶሻል ስትላት ምግቧ በጣም ቆንጆ ነው ተመችቶኛል አለቻት። እናም በቃሽ ብይና ያው እዛ ያው እንግዳ ክፍል እያስገባውሽ እሱ ይመችሻል ብዬ ነው ቅር ይልሻል እንዴ ስትላት ኧረ በፍጹም እኔ ምንም ቅር አይለኝም ስትል ሳሮን ለቤዛ ትመልስላታለች። በይ በቃ ደህና ደሪ አነሳሽና ገብተሽ ተኚ ብላት ቤዛም ወደ ክፍሏ ትሄዳለች። ቤዛ ወደ ክፍሏ ስትሄድ ሱራፌል አልጋ ላይ ሆኖ እየተከዘ ነበር። እሱ መስሎ የታየው ያው እንዳሰበውም ሳሚ እንደላካት እርግጠኛ ሆኖ እሷ ባታምንለትም ከሳሚና ከክሩቤል ሌላ ሰው እንደማይልካ ያቃል። እናም ወይም ደግሞ ያቺ ቲጂ ሲል ይናገራል። ግን ደግሞ ሳሮን ልትነግረው ፈቃደኛ አይደለችም። ማንም ሰው ጋር አይደለሁም ብለዋለች። እናም እሺ በቃ ብሎ አልጋ ላይ ቁጭ ብሎ እያለ ቤዛ ወደ ቤት መኝታ ቤት ስትገባ ቁጭ እንዴ ሱሪ ምን ሆነሃል እንደተከዝክ እኮ ነው ስትለው፣ አዎ ቤዛ አንቺ ሰው ታምኛለሽ፣ ግን ደግሞ ይችን ልጅ የሆነ የላካት ሰው አለ ታውቂያለሽ ሲል ይመልስላታል። ማለት ምን እያሰብክ ነው ስትለው፣ ምናልባት ሳሚ አለበለዚያ ደግሞ ሮቤል፣ ከሮቤል ትጂ፣ ከሶስቱ ማንም አያልፍም እነሱ ናቸው የላኳት ሲል ይናገራል። እሷም እንዲሁ ሱራፌል በቃ ከዚህ በኋላ አንጠራጠር፣ እኔ እናንተ ፍቅራችን ብናጣጥም ምን አለበት ስትለው፣ እንደውም ልክ ነሽ፣ ከዚህ ሀሳብ እንውጣ፣ ግን ይቺ ልጅ በቶሎ ከዚህ ቤት መውጣት አለባት። እኔ ለምን ተዋት እንጂ ትስራ ስትለው፣ በፍጹም አይሆንም፣ እኔ ነገ አባረራታለሁኝ፣ እኔ ራሴ አስወጣታለሁ ይላታል። በቃ እሺ እንደፈለክ፣ ለማንኛውም አሁን የራሳችንን ፍቅራችን እያጣጣምን እንተኛ ስትለው እሺ ለናሱም ደስ በሚል ያድሩና በማ ሲነጋም ኩቻ እግሯን ወለምታው ተሰብራ ስለነበር ሳሚን እሸኝ ስትለው እያሻ እንዴ እያሳመምከኝ እኮ ነው፣ ግን አንተ ምን ሆነህ ነው እንደዚህ የምታሸኝ? እግሬ እኮ እየባሰ እያሳመምከኝ ነው፣ እየባሰ እየሰበርከኝ ነው ስትለው ችግር የለውም በደንብ አድርጌ ያሻለው፣ ወለምታም ከሆነ ይስተካከልልሻል፣ ስርሽም ዙሮ ከሆነ እንዲመለስ ይሆናል ሲል ሲያሻት እግሯ በጣም ሲያማት እየጮኸች በቃ እኔ ወጌሻ ጋር መሄድ ነው የምፈልገው፣ አልፈልግም አንተ እንድታሸኝ ስትለው እንዴት እንዴት ምን ማለት ነው ሲላት፣ አዎ እንግዲህ ነገርኩህ እንደሰማኸው ነው ትለዋለች። በፍጹም አይሆንም፣ እንዴት እንደዚህ ታደርጊያለህ? እና አሁን በቃ ወደ ወጌሻ ውሰደኝ ስትለው በመሀል እኔ ግን አንድ ነገር ልንገር ስትለው ምንድን ነው እሱ? ይኸውልህ ያቺ ሳሮንን ከዛ ከነ ቤዛ ቤት አስወጣት።
ስለዚህ እንደው ይኸውልህ ሹልክ አርገዛ ቤት እንዳስገባት ሹልክ አርገዛ ቤት አስወጣት ስትለው ምን ማለት ነው ደግሞ እሱ ሲላት፣ ይኸውልህ ነግሬሃለሁ፣ አስወጣት ብያለሁ። ቤዛም ህይወቷን ትኑርበት፣ ፍቅሯን ታጣጥምበት፣ የእሷን ህይወቷን አትበጥብጠው። አንተ ለእህትህ ዞር ብለህ ማየት እያቃተህ ሰው ነህ እኮ ስትለው ምን ማለት ነው? አዎ ማማዬ አሁን ደህና ብትሆንም ግን ወጥታ መታከም እንዳለባት ታውቃለህ። ግን ያንን ሁሉ ረስተኸዋል። እየተወተወትክና የተወዘወዝክ ያለው ለቤዛ ነው። እንዲህ ምን ሆነሻል አንቺ? ቆይ ሱራፌል እና ትጂ እኮ ሆኖ እኮ አንድ ላይ ታውቂያለሽ፣ እሷን ይገሏታል ሲል በፍጹም አይገሏትም። ሱራፌል አሁን ተመልሷል። ተጸጽቶስ ቢሆን አንተ ቆይ ምንድን ነው የምትለው? እኔ ብቻ አዋቂ ነኝ ለምን ትላለህ? ስትል አንቺ ግን ቆይ ምንድን ነው የምትይው? ምነው ለእነሱ ጠበቃ ቆምሽ? ሲላት አዎ አይኔ እያየው ነው የምናገረው። ስለዚህ ሳሮን ደግሞ ስልክ ከደወለች እንዳታነሳላት ስትለው በአጋጣሚ ሆኖ ስልክ ትደውላለች። አይገርምም? እድሜዋ ረጅም ነው። ደወለች። እናስ ትጂ እቤት መታ ነበረ ስትለው ምን ልታደርግ ሲል ይጠይቃታል። ደግሞ ማን የመጣው ማንን ይቺ ሳሮን ነች የደወለችው ስትል በመሀል ጣልቃ ትገባለች። እናስ ታዲያ እንዴት ነው? ቆይ ምንድን ነው የምትለው ግን አይ ቆይ ለማንኛውም ጠብቂኝ ይላታል። እሷም ዞር ብላ ስልኩን እሺ ስትና ስልኩን ዘግታ እያለ በር ይንኳኳል። በር ሲንኳኳ የመጣችው ትጂ ነበረች። ስትከፍትላት ማን ነው? እኔ ነኝ። ሰላም ነው? በይቅርታ አዲሷ ሰራተኛ ነሽ ስትላት፣ አዎ አዲሷ ሰራተኛ ነኝ። ማን ልበል ስትል ትጂ እባላለሁ እንተዋወቅ ስትላት፣ ሳሮን እባላለሁ እኔም ስትል ትጂ የምትባል ሴት እንዳለች ሳሚ ነግሯት ስለነበረ በአይምሮ አመጣላት። እናም ልግባ ስትል በፍጹም መግባታችን።